መኪና ልትገዛ ስትል አበላሹብህ አይደል?
አበላሹብኝ።
ባለቤትን ጠላት እግሮቿን ይዞ ሽባ ሊያረጋት።
በእውነት ትክክል።
ማርታ።
ማርታ በቀለ፣ you right።
ለብዙ ሰዎች መታየት ወደሚችልበት ስፍራ ሲወጣ ያለ።
አሜን።
ይሄ ሰው ማን ነው ስል እግዚአብሔር ታየ ይለኛል።
ታየ ወርቁ ነኝ። በእውነት ታየ ታየ።
ላባሶ መግባት የምትፈልገው ቦታ አለ።
እውነት ነው።
ከልካዮቹን አልፈህ ትገባለህ።
አሜን።
የሚቋቋም ኃይል አይኖርም።
አሜን።
አራት ነው ቤተሰቦች።
ሁለት ልጆች፣ ባለቤቴና እኔ።
ባለቤት የት ነው ያለችው?
አርሲ ውስጥ ናት የምሰራበት ቦታ። በህልም አይታ ነበረ ከትላንትና እዩ ሲጸልይልኝ አየሁ፣ ተነስና ሂድ ምናምን ብለህ።
ዝምታ።
ዝምታ ናት። አዎ።
በምትኖርበት አካባቢ ስምህን አገናለሁ።
አሜን።
ዳንኤል።
ዳንኤል ነኝ።
ሉካ ባሶ።
ሃሌሉያ።
እስኪ አልያዝም በል።
አልያዝም።
እግዚአብሔር ቤትን እጎበኛለሁ አለኝ።
አሜን።
አንተን ጨምሮ ሶስት ሰዎችን በዚህ ዓመት ውስጥ በሞት ሊቀጣችሁ የመጣ አውሬ ተወጋ።
አሜን።
ሞጆ ምንድን ነው ያለው?
እኔ ከሞጆ ነው የመጣሁት።
ባለቤት የት ነው ያለችው?
እዛ ሞጆ ነው ያለችው።
ትሰራ የነበረው ስራ ነበረ፣ ተበላሸባት።
ተበላሽቶባታል።
ጸጉር
ጸጉር ቤት ትሰራ ነበረ።
አሃ። ስሟ ፀሐይ ነው።
ፀሐይ ነች።
ሌጋባቲያ።
ሃሌሉያ።
ምንም የማይሰራ፣ እጁ እግሩ እንደዚህ አድርጎ ቁጭ እንዲል የተደረገ አንድ ልጅ ሲፈታ ያለ።
አለው።
ጠላት እያየ ትካሳለህ።
አሜን።
ታምናለህ አንተ ሰው?
በትክክል።
መኪና ልትገዛ ስትል አበላሹብህ አይደል?
አበላሹብኝ። ሐዋሳ ላይ ነው ጌነ ዩናይትድ የሚባል ድርጅት ላይ ከቤንች ሸኮ ዞን የመጣሁት።
አበላሹብህ።
አበላሹብኝ ቀረ።
ባለቤትን ጠላት እግሮቿን ይዞ ሽባ ሊያረጋት በኃይል እየተዋጋታ ያለ።
በእውነት ትክክል። አሁን የታመመች ነው። ሆስፒታል ወስጃታለሁ። ታየች፣ ደም ማነስ ተባለ፣ ብዙ ተብሎ አሁን ከሆስፒታል የወጣችው።
የት ነው የምትኖረው?
ሚዛን ተፈሪ።
ማርታ።
ማርታ በቀለ፣ you right። ሳይ
በዚህ ሰው ቤተሰብ ላይ፣ በስራው ላይ፣ በጤናው ላይ፣ በቢዝነሱ ላይ የተሰራውን መርገም ሰበርኩት አለ።
አሜን። ተሰበረ።
ተሰበረ አለኝ እግዚአብሔር።
ተሰበረ።
ተሰበረ አለኝ።
አሜን። ተሰበረ።
ሰዎች ያሉትን ቃል በእግዚአብሔር ቃል ሻርኩት።
አሜን።
የዛሬ 3 ዓመት አካባቢ ያንተ ነገር እንዲበላሽ ቅርብ ከሆነው ሰው የተሰራውን መተት እግዚአብሔር አፈረስኩት አለ።
Yes፣ አዎ። አሜን።
ይሄ ሰው ወደፊት እንዳይወጣ፣ ነገሩ እንዲበላሽ የመርገም ቃል የሚናገሩ መተተኞችን አያለው። ከአዲስ አበባ ወደ ሀገር ስትመለስ እነዚያ መተተኞችን እበትናቸዋለሁ አለ።
አሜን።
የሰሩትም ያሰሩትም ይበተናል።
አሜን።
አንተ ግን በድል ትቆማለህ።
Yes።
እግዚአብሔር እንደዚህ አለ፣ ለብዙዎች ወደምትታይበት ስፍራ አወጣለሁ።
አሜን። ወጣው።
ለዚህ ሰው የካሳ ዘመን ስለሆነ ለብዙ ሰዎች መታየት ወደሚችልበት ስፍራ ሲወጣ ያለ።
አሜን። ክብር ለኢየሱስ። አሜን።
ይሄ ሰው ማን ነው ስል እግዚአብሔር ታየ ይለኛል።
ታየ ወርቁ ነኝ። በእውነት ታየ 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 ነኝ።
ማንቴላ ባሶ። ታየ።
አቤት።
ወጥተሃል እኮ።
አሜን። ወጣው።
እስኪ አንድ ሰው ወጥተሃል ይበል።
ወጣው።
ታየ ለመታየት ይወጣል። ወደ ተራራ ሲወጣ አየው።
ወጣው።
አየው።
አቤት። አይኔ ታሞ refer ይዤ ፈጽሞ ምላጭ አይኔ ላይ አይነካም። አንድ ወንድሜ ልጅ አለ እዚህ ፌዴራል ሰራዊት፣ ለእሱ ናግሬ ነቢይ እዩ እጅ ሳይነካኝ ዶክተር አይኔ ላይ አይነካም ብዬ ተማምኜ refer ይዤ መጣሁ።
አወሽኳ።
ያይ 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 ኢየሱስ።
ዶክተሩ ኢየሱስ ነካው።
አሜን።
አይንን አትነካ፣ ወደ ቤት ሂድ።
Yes፣ ቀጥ ብዬ ነገ ጠዋት ትኬት ቆርጣለሁ።
አዝዣለሁ።
ጠዋት ጠዋት ወደ ሚዛን።
እ? ሂድ ወደ ስራ።
ጠዋት ወደ ሚዛን።
እግዚአብሔር አላሳፍርህም አለ።
አሜን። አላፍርም።
በእኔ ተማምነሃልና አስጥላለሁ።
Yes፣ የእኔ ጥቅስ ናት። መዝሙር 91 በእኔ ተማምና አስጥለዋለሁ፣ ስሜን አውቆ ሊጋርደዋለሁ። የእኔ ጥቅስ ሁሌ ሳልበት አልወጣም።
ያንተ ነው።
የእኔ ናት። መዝሙር 91:1።
ይሁንልህ።
አሜን። ቤቴ ከአልጋይ ስነሳ አንብቤያት መጣ bold አድርጋት አለሁን ሞባይል ላይ።
በእኔ ተማምነሃልና
አስጥለዋለሁ። በልዑል መጠጊያ የሚኖር ሁሉም በሚችል በአምላኩ ጥላ ውስጥ ያድራል። እሷን አንብቤ ነው የምወጣው።
መኪናው ተለቀቀ።
አሜን።
ፋይናንሱ ተለቀቀ።
አሜን።
ቢዝነሱ ተለቀቀ።
አሜን።
ጤናው ተለቀቀ።
አሜን።
በረከቱ ተለቀቀ።
አሜን።
የእሱ የሆነ ነገር ሁሉ ተለቀቀ።
አሜን።
ቀጣይ ጊዜ መኪናህን እየነዳና
እዚህ ደጅ አቁሜ ለምስክርነት ሳልነካ 00 ነው ሳልነካ እዚህ አምጥቼ ተጸልዮ ነው የምሄደው።
አየሁ እኮ እዛ ጋር አቁመ።
እዛ ጋ እዛ ደጅ ላይ ኢየሱስ አቁሜ ሳልነዳት ስራ ሳልገባ እዚህ አቁሜ ምስክርነት እዛ ጋ ወጥቼ መስክርነት ይዤ የምሄደው።
እኔና አንተ በምስክርነት እንገናኛለን።
አሜን።
ቻው።
ስሜ አቶ ታዬ ወርቁ ይባላለሁ። የመጣሁት ከቤንች ሸኮ ዞን ከምዕራብ ደቡብ ኢትዮጵያ ነው የመጣሁት። እኔ እግዚአብሔር ጋር ተወራርጄ ነው ከቤት የተነሳሁት። አይኔ ላይ ጠላት አውጆ ዳመና ጉም ነገር ወጥቶ ዶክተር refer ሲጽፍ የዶክተሮች ዶክተር ኢየሱስ ሳያገኘኝ ዶክተር አያገኘኝም፣ በነፃ ይፈወሳለሁ፣ ቃልም ላከ ፈወሳቸው ነው የሚለው። ለእግዚአብሔር ቃል ተማምኜ መጣሁ። እግዚአብሔር አገኘኝ። አይኔ ቀጥታ ወደ ቤት እንዲመለስ ተፈውሼ ወጥ የተመለስኩ ነው። ሁለተኛ በቤቴ ላይ ብዙ ጭንገፋዎች ይኖራሉ። ብዙ ፈተናዎች ይፈራረቅብኝ ነበር። ይህንም ይዤ ነው የመጣሁት። ይህንም እግዚአብሔር አገኘኝ። በእዩ ጩፋ አማካይነት በባለቤቴ ላይ ያመማት እግሯን ሽባ ሊያደርግ የወጣው ጠላት ትቅር ተመታ። በሶስተኛ ደረጃ እኔም ደግሞ መኪና ገዛለሁ ብዬ መኪና አዋሳ ላይ እንትን ብዬ የነበረውን እግዚአብሔር አገኝቶኝ የተወሰደው ምርኮኝ መልሶ አዲስ መኪና እንደምገዛ ጌታ አድርጎልኝ ተናግሮኝ ነው። ድንቅ የእግዚአብሔር ቃል አግኝቶኝ በነቢዩ እዩ ጩፋ አማካይነት አግኝቶ ነው የተመለስኩ ነው።
መኪና ልትገዛ ስትል አበላሹብህ አይደል?
አበላሹብኝ።
ባለቤትን ጠላት እግሮቿን ይዞ ሽባ ሊያረጋት።
በእውነት ትክክል።
ማርታ።
ማርታ በቀለ፣ you right. ሳይ
ለብዙ ሰዎች መታየት ወደሚችልበት ስፍራ ሲወጣ ያለ።
አሜን።
ይሄ ሰው ማን ነው ስል እግዚአብሔር ታየ ይለኛል።
ታየ ወርቁ ነኝ። በእውነት ታየ ታየ።
ማንቴላ ባሶ።
ይህንን በረከት ያላገኘ ጠረፍ ላይ ያሉ ሰዎች፣ ጨለማ ውስጥ ያሉ ሰዎች እኔም በማየት በእግዚአብሔር ተማምኖ መጥቶ ይህን ፈውስ እንደ ነፃ ያለ ክፍያ ነፃ ፈውስ አግኝቶ እንዲመለሱ፣ ጭንገፋ እንዲመታ፣ ቤታቸው ላይ መርገም እንዲሰበር በዚህ አጋጣሚ ላሳስብ እወዳለሁ። ክብር ለጌታ ይሁን። እግዚአብሔር አምላክ ነቢዩን ይባርከው፣ ቤተሰቦቹን፣ ልጆቹን፣ አምልኮውን፣ ፕሮግራሙን፣ እቅዱን፣ ዓላማው ሁሉ ከዚህ የበለጠ ከፍ ከፍ ይበል። ላልሰሙት ለምሳሌ ይህንን ብርሃን ያላገኙ አሉ፣ ጨለማ ውስጥ የታሰሩ፣ በሩቅ ሰፈር ያሉ፣ በሰንሰለት ውስጥ ታስረው ያሉት እኔን በማየት ከዛ ከሩቅ ከደቡብ ምዕራብ ኢትዮጵያ እየመጡ እንዲፈወሱ ይህን ያለ ክፍያ ፈውስ እንዲያገኙ ላስተላልፍ እወዳለሁ።
መግባት የምትፈልገው ቦታ አለ።
እውነት ነው።
አስገባለሁ።
አሜን።
ከልካዮቹን አልፈ ትገባል።
አሜን።
ምቀኞቹን አልፈ ትገባል።
አሜን።
በዚህ ሰው ላይ የምቀኛ ማት እግዚአብሔር ግን ይበተናሉ አለኝ።
አሜን።
ከእግዚአብሔር ስላልሆኑ ይበተናሉ።
አሜን። ይበተኑ።
በህይወት ዘመን ሁሉ ማንም አይቋቋም።
ሃሌሉያ።
የሚቋቋም ኃይል አይኖርም።
አሜን።
ዘና ብለህ ተሰማራ።
አሜን።
በፊት የተከፈተ በራ ያለው።
አሜን። አሜን።
ዘና ብለህ ውጣ።
አሜን። አሜን።
ዘና ብለህ ግባ።
አሜን።
ዘና ብለህ ስራ።
አሜን።
ይህ ሰው በደረሰበት ስፍራ ሁሉ ተቃዋሚ፣ ተግዳሮት ተቃዋሚ።
በጣም ብዙ ናቸው።
ለምን እንደሆነ ግን አይገባም አይደል?
አይገባኝም በእውነት።
እግዚአብሔር በአንተ ላይ ያስቀመጠው ሞገስ አለ።
ሃሌሉያ።
ለብዙ ሰዎች መፍትሄ አደርጋለሁ።
ሃሌሉያ።
እጃችሁን አንሱና አንተ የመፍትሄ ሰው ነህ በሉት።
ሃሌሉያ።
አራት ነው ቤተሰቦች።
እውነት ነው።
ሁለት ልጆች።
ሁለት ልጆች፣ ባለቤቴና እኔ።
ባለቤት የት ነው ያለችው?
አርሲ ውስጥ ናት የምሰራበት ቦታ።
ልጸልይላት።
ጸልይላት የእግዚአብሔር ሰው። በህልም አይታ ነበረ ከትላንትና ወዲያ።
እሷ?
እዩ ሲጸልይልኝ አየሁ፣ ተነስና ሂድ ምናምን ብለኝ በእውነት።
Wow! ለዛ እኮ ነው ልጸልይላት ያልኩት።
አሜን።
ልጸልይላት አይደል?
አዎ ጸልይላት።
ዝምታ።
ዝምታ ናት። አዎ ሃሌሉያ።
ዝምታ።
ሃሌሉያ።
የ family curse ሲሰበር ያለ።
አሜን። ይሰበር።
በጣም አደገኛ የሆነ ተከታትሎ የሆነ ከፍታ ላይ ስትወጡ አንደኛ በወጣችሁበት ከፍታ ላይ እንዳትቆዩ የሚያደርግ፣ ሁለተኛ ከሆነ ቦታ አልፋችሁ እንዳትሄዱ የሚያደርግ ይሄ ተግዳሮት ተሰበረ ያለኝ።
አሜን። አሜን። በጣም እውነት ነው። ይሰበር። አሜን።
በምትኖርበት አካባቢ ከፍ እንዳትል ባንተ ላይ መርገምን የተናገሩት እነሱ በተናገሩት ቃል ወደ ታች እየወረዱ ይሄዳሉ።
አሜን። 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 አሜን።
አንተ ግን በእግዚአብሔር ቃል ወደ ላይ ትወጣለህ።
ሃሌሉያ። አሜን።
ትወጣለህ አለኝ።
አሜን። አሜን።
በምትኖርበት አካባቢ ስምህን አገናለሁ፣ እንዲፈሩ አደርጋለሁ።
አሜን። አሜን። አሜን።
ዳንኤል።
ዳንኤል ነኝ።
ሉካ ቫሶ።
ሃሌሉያ። አሜን።
አሁን ባለበት ሁኔታ ወይም አሁን በምሰራበት ስራ ላይ ብዙ አትቆይም። እግዚአብሔር ስራ ሲቀይራ ያለ።
አሜን። እየተወዳደርኩ ነው።
አቃቤ ሕግ ላይ ነህ።
Yes፣ አቃቤ ሕግ ነኝ።
እስኪ ውጣ ወደ ከፍታ በሉት።
ወጣው።
ውጣ በሉት እስኪ።
ወጣው።
ድገሙልኝ።
ወጣው።
በጣም በሚገርም ፍጥነት ይሄ ሰው የቆዩትን ቀድሞ የሚገርም ከፍታ ላይ ሲቀመጥ አየሁ።
አሜን። አሜን። አሜን።
ውጣ በሉት እስኪ። አንተ ደግሞ ወጣሁ በል እስኪ።
ወጣው።
ከፍታ ላይ አየሁ ይሄን ሰው።
አሜን።
እኔና አንተ በከፍታ ላይ እንገናኛለን።
ሃሌሉያ። አሜን።
እግዚአብሔር የልብህን ቅንነት ስላየው በሰዎች ሁሉ ፊት ከክብር ወደ ክብር እቀይራለሁ።
አሜን። አሜን። አሜን።
አንድም ቀን በአንተ ላይ ጠላት አይስቅም።
አሜን።
በጠላቶች ላይ ትስቃለህ።
ሃሌሉያ።
ያለምንም ቅድመ ሁኔታ እግዚአብሔር በጠላቶች መካከል አልፈ የተዘጋጀውን ምንጭ ትቀዳለህ አለኝ።
አሜን።
በምስጋና እንገናኝ።
ሃሌሉያ።
ቻው። ሰላም ወደ አንተ ቤት ይግባ።
ስሜ ዳንኤል ጌታቸው ነው። የመጣሁት ከአርሲ ውስጥ ነው። ከምሰራበት ቦታ ነው የመጣሁትና በምሰራበት ቦታ ነው እና የምንኖረው።
ሰሞኑን ያው ከባለቤቴ ጋር ስንጸልይ ነበረ እና እግዚአብሔር ብዙ ነገሮች ላይ ያው እንቆቅልሻችን እንዲፈታ ስንጸልይ ነበረ እና ድንገት ከትላንትና ወዲያ ሌሊት ባለቤቴ በህልም አይታ Prophet እዩ ሲጸልይልኝ አይቻለሁ ብላ ነገረችኝ እና እሁድ ታዲያ ለምን አልሄድም ተባባልን። ከዛን እሁድ ትላንትና መጣውና እዚያ አድሬ ጠዋት ፕሮግራም ተካፈልኩኝ። ከዛን ከጉባኤ መሀል የእግዚአብሔር ሰው አስነስቶ ጸለየልኝ ማለት ነው። ምንድነው የተናገረኝ ነገር እንዳለ በአጠቃላይ ትክክል ነው። አንድ በአንድ የጠየቀኝ ነገር እንዳለ አራት ቤተሰብ አለኝ። አራት ቤተሰብ ትክክል ነው። ባለቤቴ፣ እኔና ሁለት ልጆቼ ነን፣ አራት ቤተሰብ ማለት ነው። ሌላው የምሰራበት ስራዬን ነግሮኛል፣ ትክክል ነው። እና ብዙ ተግዳሮት በስራ አካባቢም እንዳለ እንዲሁ ተናግሮኛል ማለት ነው። ጌታ በእዩ በኩል ሆኖ ማለት ነው።
መግባት የምትፈልገው ቦታ አለ።
እውነት ነው።
ከልካዮቹን አልፈህ ትገባለህ።
አሜን።
የሚቋቋም ኃይል አይኖርም።
አሜን።
አራት ነው ቤተሰቦች።
ሁለት ልጆች፣ ባለቤቴና እኔ።
ባለቤት የት ነው ያለችው?
አርሲ ውስጥ ናት የምሰራበት ቦታ። በህልም አይታ ነበረ ከትላንትና ወዲያ። እዩ ሲጸልይልኝ አየሁ፣ ተነስና ሂድ ምናምን ብለኝ።
ዝምታ።
ዝምታ ናት። አዎ።
በምትኖርበት አካባቢ ስምህን አገናለሁ።
አሜን።
ዳንኤል።
ዳንኤል ነኝ።
ሉካ ቫሶ።
ሃሌሉያ። እና በዚህ አጋጣሚ ማለት የምፈልገው ነገር ምንድን ነው? እንቆቅልሽ ያለበት ግራ የተጋባ ሰው ወይም ደግሞ መልስ የሚፈልግ ሰው መጥቶ ይህን አገልግሎት መካፈል ይችላል እላለሁ። በመጨረሻም ደግሞ ነቢይ እዩ ጩፋን እግዚአብሔር ዘመኑን ይባርክ፣ አገልግሎቱን ያስፋ፣ ቅባቱን ያብዛለት። እግዚአብሔር ለዚህ ስለረዳን ደግሞ የተመሰገነ ይሁን እላለሁ።
Paralyze ለማድረግ አንደኛውን part የሚቆጣጠር አጋንንታዊ ኃይል አየው። ጌታ እግዚአብሔር ይሄ ኃይል ተሰብሯል አለኝ።
አሜን።
እስኪ አልያዝም በል።
አልያዝም።
ቤትህን ጨለማ ከቦ፣ ፍርሃት ከቦ፣ ጭንገፋ ከቦ ያለው ከዚህ ውስጥ ትወጣላችሁ።
አሜን አሜን። ሃሌሉያ።
እግዚአብሔር ቤትን እጎበኛለሁ አለኝ።
አሜን።
ሟርተኞችን አያለሁ። በምትኖርበት አካባቢ ተደብቆ አንተን ብቻ ሳይሆን ብዙ አማኞችን attack የሚያደርጉ በድብቅ አጋንንታዊ ስራ የሚሰሩ ሟርተኞችን አያለው። እግዚአብሔር እመታቸዋለሁ አለ።
አሜን።
አንተን ጨምሮ ሶስት ሰዎችን በዚህ ዓመት ውስጥ በሞት ሊቀጣችሁ የመጣ አውሬ ተወጋ።
አሜን።
ሶስት አይነት ጭንገፋ ያለው፣ የመጀመሪያው ቤት ውስጥ ደስታ እንዳይኖር የሚያደርግ።
ትክክል።
ሰላም የላችሁ፣ ደስታ የላችሁ፣ ቋንቋችሁ የተለያየ ነው።
ትክክል። ትክክል። በጣም ሲበዛ።
በጣም አደገኛ ጨለማ ቤት ውስጥ ያለው። ማን ነው ከአንተ ጋር የመጣው? አንተ ብቻ ነህ ወይስ ሌሎች አሉ?
እኔ ብቻ ነኝ።
በአንተ ላይ የእግዚአብሔርን ቃል አውጃለሁ።
አሜን።
ይሄ ቃል ወደ ቤተሰቦች ይገባል።
አሜን።
ባለቤት የት ነው ያለችው አሁን?
እዛ ሞጆ ነው ያለችው።
በጌታ በኢየሱስ ስም ይሄንን ጨለማ ሰብራል።
አሜን።
እሷንም በመኪና አደጋ ሊያጠፋት የተዘጋጀ አደገኛ አዋጃ ያለው፣ ነፍሷን ለመብላት የተዘጋጀ እባባ ያለው እግዚአብሔር መጥተዋል።
አሜን።
ሞጆ ምንድን ነው ያለው?
እኔ ከሞጆ ነው የመጣሁት።
ነገራቸው የተያዘው ሞጆ ላይ ነው። እግዚአብሔር በሞጆ ከተማ ውስጥ ጠላት የዘጋውን በር ከፍቻለሁ አለ።
አሜን።
ተከፈተ በሉት።
አሜን።
ትሰራ የነበረው ስራ ነበረ፣ ተበላሸባት፣ አቋርጣለች።
ተበላሽቶባታል። አዎ።
ጸጉር
ጸጉር ቤት ትሰራ ነበረ። ይኸው እንዱ ብቻ ገበያ አጣ። በቃ አሁን ስራውን ዘግታ ቁጭ ብላለች።
ጸጉር ቤት ትሰራ ነበር፣ ተበላሽቷል።
ትሰራ ነበረ፣ ተበላሽቶ በቃ ገበያ ማጣ፣ ምንም ማጣ፣ የቤት ኪራይ እንኳን መክፈል አቅቷት በቃ ትታለች።
ያስደገመች ሴት ያለው የእሷ ተበላሽቶ የሟርተኛው አሁን ተጧጥፏል። እኔ መልሼ የሟርተኛውን ዘጋለሁ።
አሜን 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 አሜን።
በጽድቅ የምትነግዱ ነጋዴዎች ገበያችሁን divert አድርጎ ለራሱ የወሰደ ሟርተኛ ዛሬ አክ ብሎ ይተፋል። ከአፉ ተፍቶ ይሄዳል። አሁን ቤት ነው ያለችው።
ቤት ነው ያለችው።
ዛሬ ቃል ይዘህ ትሄዳለህ።
አሜን።
ይሄ ቃል እናንተ ቤት ፋይናንስ ይሆናል።
አሜን።
ይሄ ቃል እናንተ ቤት ካፒታል ይሆናል።
አሜን።
ይሄ ቃል እናንተ ቤት የስራ ቦታ ይሆናል።
አሜን።
ይሄ ቃል እናንተ ቤት ሁሉ ነገር ይሆናል።
አሜን።
ስሟ ፀሐይ ነው።
ፀሐይ ነች።
ሌጋቫቲያን።
ሃሌሉያ ሃሌሉያ።
በተደጋጋሚ በፀሐይ ላይ የተሰራ ድግምት ፈረሰ፣ ተነቀለ፣ ተወገደ፣ እንዳልነበረ ሆነ።
አሜን። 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 ሃሌሉያ።
ምንም የማይሰራ እጁ እግሩ እንደዚህ አድርጎ ቁጭ እንድል የተደረገ አንድ ልጅ ሲፈታ ያለው
አለው። በትምህርቱ በጣም ጎበዝ ነበረ። ተማሪዎችን ሁሉ የሚያስተምር ነበር፣ ልክ እንደ አስተማሪ ሆኖ። ከዛ 12ኛ ደርሶ በቃ ትምህርቱንም አቋረጠ፣ ተወ፣ መማር እምቢ አለ። እንዶ በጥሩ ደረጃ ይጠበቅ የነበረ ልጅ ነበረ።
አሁን ስራ ማይሰራ ምንም አይልም፣ ውጭ ማይወጣም፣ እንዲሁ ተሳስሮ ቁጭ ብሏል።
አየሁ እኮ።
ሃሌሉያ።
በዚህ ልጅ ላይ ከትምህርት ደብተሩ ላይ ወስዶ ያስደገመ አንድ ጓደኛ አየው። ከዚህ የተነሳ ነው ወደ ቤት የተመለሰው። በእውቀቱ የቀና መንፈስ ይሄንን አድርጓል። እግዚአብሔር ግን ወደ ነበረበት ሳይሆን በተሻለ እውቀት እመልሰዋለሁ አለ። ክፉዎች ወደ ኋላ ሲመለሱና መልካም ሰዎች ወደፊት ሲቀጥሉ አያለሁ። አጠገብ ያለውን ሰው ነካ አድርገውና ትቀጥላለህ በለው። እግዚአብሔር የቤትህን ደስታ መልሻለሁ አለ።
ሃሌሉያ። አሜን አሜን።
ሳቅህን መልሻለሁ አለ።
አሜን ሃሌሉያ።
በረከትን መልሻለሁ አለ።
አሜን ጌታዬ አሜን።
ጠላት እያየ ትስቃለህ።
አሜን ሃሌሉያ።
ከዚህ ስትመለስ ቤተሰቦች መካከል ታይቶ የማይታወቅ ሳቅ፣ መግባባት፣ አንድነት፣ ፍቅር፣ ወደ ስራ መንቀሳቀስ፣ በጣም የተለያዩ አስደናቂ ምልክቶች ይሆናል።
ሃሌሉያ። ሃሌሉያ። አሜን።
እግዚአብሔርን ለማመስገን ተመልሰህ ትመጣለህ።
አሜን ሃሌሉያ።
ሰላም ሁንልን።
አሜን። ስሜ ዱሬሳ ይርቱ ይባላል። የመጣሁት ከሞጆ ከተማ ነው። ዛሬ የእግዚአብሔር ነቢይ በኢዩ ጩፋ በኩል አግኝቶኛል። እኔም ስመጣ ተወራጅቼ ነው መጣሁት። ዛሬ ባዶ እጄን አልመለስም። ዛሬ የደስታ አዋጅ ይዤ እመለሳለሁ። የጠላት አዋጅ ይገለበጣል። ቀኑ የኔ ነው ብዬ ነው የመጣሁት። እንዳልኩትም ዛሬ እግዚአብሔር ይመስገን ሆኖልኛል። የእግዚአብሔር ነቢይ እዩ ጩፋም ያለውን ሁሉ አንድ በአንድ ነግሮኛል። በቤቴ ያለውን፣ በቤተሰቤ ውስጥ ያለውን ሳያስቀር ሁሉ ነው የነገረኝ። በተለይ በቤቴ ላይ፣ በተለይም በቤተሰቦቼ ላይ ጨለማ እንዣበብ እንደነበረ፣ በተለይ በሶስታችን ላይ እኔ ጨምሮ ባለቤቴና በልጄ ላይ ክፉ አዋጅ እንደታወጀ፣ የጥንቆላ ስራ የሟርት ስራ እንዳለብን ሁሉ አብራርቶ ነው የነገረን። እኔን ደግሞ በአጭር ጊዜ ውስጥ ግማሽ ጎኔ paralyze እንደሚሆን አዋጅ እንደወጣ፣ ጠላት በእኔ ላይ እቅድ እንዳለው እሱን ሁሉ ነግሮኛል። መለስተኛ የሆነ የደም ግፊት ነበረኝ፣ ግን ይሄን ያህል በሽታ ነው ብዬ እኔ አልታከምኩም እስካሁን በኩል እስካሁን ዛሬ። በዛ በኩል ጠላት እየተጠቀመብኝ እንዳለ ነው እንግዲህ የተረዳሁት። ከዛም አልፎ በእኔና በባለቤቴ መካከል ብዙ ግጭት የለም፣ ብዙ ጥላቻ የለም፣ ፍቅር አለ። ነገር ግን በአፋችን የመግባባቱ ነገር ችግር እንዳለ ነው። የቋንቋ መደበላለቅ አለ። አንዳንዴ በቤተ ውስጥ ደስታም እንደሌለ እሱን ሁሉ ገልጦ አይቶ ነግሮኛል። ባለቤቴም ስሟ ፀሐይ እንደሆነች፣ የእሷም ስራ እንደተያዘባት፣ የጸጉር ስራ እንደምትሰራና ያ ሁሉ እንደተበላሻሸባት ሁሉ ነግሮኛል። እውነትም ነው። የጸጉር ስራ ትሰራ ነበረ። ከስራ የቤት ክራይ እንኳ መክፈል አቅቷት እቃውን አስራ ቋጥራ ነው ያስቀመጠችውና ይሄ ትክክል እንደሆነ የእግዚአብሔር ሰው እዩ ጩፋ ነግሮኛል። ከዛ ውጪ በቤተ ውስጥ አንድ ልጅ እጅ እግሩን ይዞ ተሳስሮ እንዳለ ሁሉ ነግሮኛል። እውነት ነው። የእኔ ልጅ እስከ 12ኛ እጅግ በጣም ጎበዝ ነበረ። በአስተማሪ በሌለበት ሁሉ ተነስቶ ተማሪን የሚያስተምር ነበረ። 12ኛ ክፍል ደርሶ ግን እንዱ አፍዞት ትምህርትንም አስጠልቶት ስራም ሁሉ አስጠልቶት እንዱ የተቀመጠ ልጅ አለ። እሱንም በትክክል አይቶ ነገረኝ። በአጠቃላይ በቤቴ ውስጥ ጥሩ ነገር እንደሌለና በቤቴ ላይ አዋጅ እንደወጣ ሁሉ ነግሮኛል። ያም አዋጅ የሰው እጅ እንዳለበት፣ በእኛ ላይ ጥንቆላ ስራ እንዳለብን ነው የነገረን። ይህም ጥንቆላ ወደ ባለቤቶቹ እንደመለሰ፣ ካሁን በኋላ ይሄ ሁሉ ከርስ ይሄ ሁሉ መከራ ከኛ ላይ እንደሚሰበር፣ ቤቴም ሆነ ቤተሰቤ ሁሉ እኔን ጨምሮ ነፃ እንደሆንና ለሚቀጥለው ጊዜ ለምላሹ መልስ ይዤ ወይም ደግሞ የደስታ የምስራች ይዤ እንደሚመጣ ሁሉ ነግሮኛል። ከዚህም ስገባ ቤቴ የደስደስ ሆኖ እንደሚጠብቀኝ ሁሉ ነግሮኛል፣ አንድ ባንድ ሳስቀር። እኔም እግዚአብሔር ይመስገን እንዳልኩት መልካም አዋጅ ይዤ እመለሳለሁ ብዬ ነበረ።
እግዚአብሔር አግኝቶኛል። እግዚአብሔር ሳያገኘኝ ሳይዳስሰኝ የእግዚአብሔር ጣት ሳይነካኝ አልመለስም ብዬ ተወራርጄ ነበር የመጣሁት። እንዳልኩትም ሁሉ እግዚአብሔር ሰምቶኝ ይህንን የምስራች እንድናገር አድርጎኛልና ክብር ለእሱ ይሁን።
እስኪ አልያዝም በል።
አልያዝም።
እግዚአብሔር ቤትን እጎበኛለሁ አለኝ።
አሜን።
አንተን ጨምሮ ሶስት ሰዎችን በዚህ ዓመት ውስጥ በሞት ሊቀጣችሁ የመጣ አውሬ ተወጋ።
አሜን።
ሞጆ ምንድን ነው ያለው?
እኔ ከሞጆ ነው የመጣሁት።
ባለቤት የት ነው ያለችው አሁን?
እዛ ሞጆ ነው ያለችው።
ትሰራ የነበረው ስራ ነበረ፣ ተበላሸባት።
ተበላሽቶባታል።
ጸጉር
ጸጉር ቤት ትሰራ ነበረ።
አሃ፣ ስሟ ፀሐይ ነው።
ፀሐይ ነች።
ሌጋቫቲያን።
ሃሌሉያ።
ምንም የማይሰራ እጁ እግሩ እንደዚህ አድርጎ ቁጭ እንድል የተደረገ አንድ ልጅ ሲፈታ ያለው
አለው እና እዚህ ቦታ ፈውስ አለ። በተለይ እዩ በ screen በ TV እናየው ነበር የቤታችን ነን። እግዚአብሔር ቀብቶታል። እግዚአብሔር ለዚህ ዓለም፣ ለዚህ ሕዝብ፣ ለዚህ ችግረኛ ሕዝብ ሁሉ የሰጠ እግዚአብሔር የራሱ ምትክ አድርጎ የራሱ እንደራሴ እንዳስቀመጠ ነው። እግዚአብሔር ለዚህ ስራ ሁሉ ክብር ይገባዋልና ክብር ይግባው። እዩንም በቅባት ላይ ቅባት፣ በጤና ላይ ጤና፣ በእድሜ ላይ ጤና ጨምሮ ይስጠው እላለሁ። በጌታ በኢየሱስ ክርስቶስ ስም እድሜ ሁሉ እንዲባረክ እኔም እጸልይለታለሁ። እውነትም የዛሬ ቀን የእኔ ቀን ነው። ልሰማ የፈለግኩት ሁሉ ሰምቼ ተመልሻለሁ። ስመጣ ግን በብዙ ፈተና፣ ስንት ፈተና አልፌ ነው እንግዲህ፣ ብዙ እንቅፋቶች ነበሩ እኔ ወደዚህ እንዳልመጣ፣ ያንን ሁሉ አልፌ ነው የመጣሁትና የመጣሁበትም ሆኖልኛል። ኢየሱስ ለዘላለም ጌታ ነው። ክብር ይገባዋል። ስሙ ከፍ ከፍ ይበል ይለዋለሁ።